ሰላም ጤና ይስጥልኝ ውድ የታላቅ ዜና ቻናል እድምተኞቻችን፣ አሁንም ለሰዓቱ ታደምጧቸው ዘንድ ለእናንተ ለክቡራን አድማጭ ተመልካቾች ይመጥናሉ ያልናቸውን እውነተኛና አሁናዊ ዘገባዎች ይዘን ቀርበናል። ክቡራን ቤተሰቦቻችን ይህንን አዲስ ቻናላችንን like፣ share እና subscribe በማድረግ ታግዙን ዘንድ በመጠየቅ ወደ መጀመሪያው ዘገባችን እንሸጋገራለን። አቃቤ ሕግ የአስቸኳይ ጊዜ አዋጁን ተገን በማድረግ የሙስና ወንጀል በፈጸሙ አራት የፌዴራል ፖሊስ አባላት ላይ ክስ መሰረተ። የፖሊስ አባላቱ የአስቸኳይ ጊዜ አዋጁን ተገን በማድረግ ሕገወጥ እስር መፈጸምና በማስገደድ 260 ሺህ ብር በመቀበል ነው ክስ የተመሰረተባቸው። የአቃቤ ሕግ ክስ እንደሚያስረዳው ከሆነ ተከሳሾቹ በፌዴራል ፖሊስ ኮሚሽን የአስተዳደር ልማት ዘርፍ በሹፌርነትና በጉዳይ አስፈጻሚነት የሥራ መደብ ላይ የሚሰሩት አንደኛ ረዳት ኢንስፔክተር ፍቃዱ ዘውዴ፣ ሁለተኛ ረዳት ኢንስፔክተር ይስሐቅ ዳካ፣ ሶስተኛ ረዳት ኢንስፔክተር ደሴ ደጆና በልዩ ወንጀል ተካፋይነት ግብረ አበር የሆነው ዳዊት ዳዲ ናቸው። ተከሳሾቹ ጥቅምት 23 ቀን 2014 ዓ.ም በልደታ ክፍለ ከተማ ወረዳ 09 ዲአፍሪክ ሆቴል አካባቢ የግል ተበዳይ በባለቤትነት በሚያስተዳድረው የንግድ መደብር በመግባት አራተኛ ተከሳሽ የመረጃ መረብ ደህንነት አገልግሎት ባልደረባ በመምሰል ከአንድ እስከ ሶስተኛ ተከሳሾች የፌዴራል ፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወን ተጠርጣሪ የመያዝ የስራ ድርሻ ሳይኖራቸው ምንም አይነት ትዕዛዝ ሳይሰጣቸው የግል ተበዳይን በወቅታዊ ጉዳይ ትፈለጋለህ በማለት ለስራ በተሰጣቸው መኪና ጭነው ወስደዋል። የግል ተበዳይን ጭነው ከወሰዱ በኋላ 1 ሚሊዮን ብር እንዲሰጣቸው ጠይቀው በኢትዮጵያ ንግድ ባንክ ባልቻ አባነፍሶ ቅርንጫፍ 260 ሺህ ብር ወደ አንደኛ ተከሳሽ የቁጠባ ሂሳብ እንዲያስገባ ካደረጉ በኋላ መከፋፈላቸውንም አቃቤ ሕግ አስታውቋል። በዚህም ተከሳሾቹ ስልጣንን ያለ አግባብ መገልገል የሙስና ክስ እንደቀረበባቸው ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በዛሬው ዕለትም ተከሳሾቹ በችሎት ቀርቦ ክሱ የተነበበላቸው ሲሆን በክሱ ላይ መቃወሚያ ካላቸው እንዲያቀርቡ ለመጠባበቅ ለታህሳስ 7 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ክቡራን አድማጭ ተመልካቾቻችን ወደ ቀጣዩ የሰዓቱ መረጃችን ስንሸጋገር ዋሽንግተን የህወሓት ኃይሎች በአማራና በአፋር ክልሎች ከፍተኛ የሰብአዊ መብቶች ረገጣና ግፍ፣ የንጹሐን መሠረተ ልማቶች ማውደማቸው እንዳሳሰባት አስታወቀች። የሰብአዊ መብቶች ጥሰት መኖሩን፣ ግፍና መሠረተ ልማቶች መውደማቸው ባልተረጋገጡ መረጃዎች መረዳቱንም የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። በዚህ መሰረት አሜሪካ ጉዳዩ እንዳሳሰባት የገለጸች ሲሆን ሁሉም የታጠቁ ወገኖች በሰላማዊ ዜጎች ላይ የሚደርሰውን ጥቃት እንዲያቆሙ ጠይቃለች። ባለስልጣናት እነዚህን የመብት ጥሰቶች እንዲመረምሩ ማድረግ እንዳለባቸውም ዋሽንግተን ጥሪ ያቀረበች ሲሆን ይህም ሁሉንም አሳታፊና ግልጽ እንዲሆን ጠይቃለች። እነዚህን ወንጀል የፈጸሙ አካላት ተጠያቂ የሚሆኑበት መንገድ እንዲፈጠር ነው የአሜሪካ የውጭ ጉዳይ መስሪያ ቤት ያስታወቀው። አሜሪካ የመጀመሪያውም የመጨረሻው መፍትሄ ዲፕሎማሲ መሆኑን እንደምታምንና ይህም ግጭቱን ለማስቆም ብቸኛ አማራጭ እንደሆነም ገልጻለች። ለዚህ ጥረትም ዋሽንግተን ድጋፍ እንደምታደርግም አስታውቃለች። ያለምንም ቅድመ ሁኔታ ድርድር እንዲደረግ በተደጋጋሚ ስትጠይቅ የነበረችው አሜሪካ ይህንን አሁንም ደግማ ጠይቃለች። ያልተገደበ የሰብአዊ አቅርቦት እና ሁሉን አቀፍ ብሔራዊ ውይይት መጀመር እንዳለበትም ዋሽንግተን ገልጻለች። ግብፃዊው የፖለቲካ ተንታኝ ኢማድ አልብሄሪ ፕሬዚዳንት ሲሲ ሆይ ከነጮች ጋር ሆነህ ለማረድ የገዘገዝካት ኢትዮጵያ አትምርህም በማለት ያቀረበውን ዘገባ ሱሌማን አብደላ እንደዚህ ተርጉሞ አቅርቦልናል። ሲሲ ሆይ በቀደዱልህ ቦይ መፍሰስህን አቁም፣ ዋጋ ያስከፍላል። አውሮፓና አሜሪካ አብይ አህመድን ከስልጣኑ አውርደው በሌላ መተካት የፈለጉበት ምክንያት ግልጽ ነው። በአጭር አነጋገር አብይ አህመድ ለነጮቹ ፍላጎት አልገዛም አልታዘዝም በማለቱ ነው። ለዚህ ነው እነሱ በሩቅ ሆነው ከውስጥ የቅርብ ጠላት ያበጁለት። እነሱ የፈጠሯቸው ጠላቶችን ተጠቅመው ያሰቡበት አልደረሱም። አንተም ከእነሱ ጋር አብረህ ቢላዋን ስለህ ተነሳበት፣ ገዝግዘህም አቆሰልከው፣ ግን አልሞተም። ነጮቹ ከኢትዮጵያ ሩቅ ናቸው። አብይ እነሱ መጉዳት አይችልም። ግብፅና ሱዳን ግን በጣም ቅርብ ነን። ነጮቹ በኢትዮጵያ ላይ የሞከሩት መንገድ ልክ አልነበረም። እነሱም አምነው የሄድንበት መንገድ ልክ ስላልነበር አብይ ሆይ እንወያይ እያሉ እየለፈለፉ ነው። ሲሲ ሆይ አንተስ ምን ሊበቃህ ነው? እንደነሱ አንተም እንወያይ ልትል ነው? ሰውየው እኮ አብይ አህመድ የሚባል የኢትዮጵያ ጠቅላይ ሚኒስትር ነው። አንተ ከነጮች ጋር ሆነህ አስተኝተህ በቢላዋ ጉሮሮውን ቆርጠህ ልትገለው አስበህ ያቆሰልከው ሰው ነው። አንተ ከነሱ ጋር አብረህ ያቆሰልከውን የቁስሉ ህመም በደንብ ያውቀዋል። አሁን ትንሽ ቢቀረው እንጂ ቁስሉ እየደረቀለት ነው።
ከበፊቱ በበለጠ አምሮበት በጀግንነትና በክብር በላቀ የህዝብ ፍቅር ታጅቦ ወደ ቦታው ተመልሷል። ነገር ግን እሱ በምላሹ ጉሮሯችንን ሊያንቀው ነው። አንተስ ምን ልታደርግ አሰብክ? የድሮውን ነጠላ ዜማ ልትከፍትልን ነው? የለመድከውን ቀያይ መስመር ልታሰምር ይሆን? አንተና ሚኒስትሮች አገር ለአገር እየዞራችሁ በጋዜጠኞች ፊት የግብፅ ታሪካዊ ውሃ አይነካም፣ ሁሉን አቀፍ ስምምነት ያስፈልጋል፣ ከሶስተኛ ሙሌቱ በፊት ህጋዊና አስገዳጅ ስምምነት ላይ መድረስ አለብን ልትሉን ይሆን? ከዛስ ደግሞ ኢትዮጵያ ይህንን ተቀብላ እንድትስማማ ዓለም አቀፉ ማህበረሰብ ጫና እንዲያደርግባት መግለጫ ትሰጡ ይሆን? ከዛም የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት ያደራድረን ትሉን ይሆን? ተነስታችሁ እኮ ያላቅም ይሄንን ብላችሁ አልበቃ ሲላችሁ ኢትዮጵያን በኬንያና በኡጋንዳ በኩል ከበናታል፣ ወዳጆቿን ጅቡቲና ሶማሊያን ይዘናቸዋል፣ ከሱዳንና ከደቡብ ሱዳን ጋር ውይይት እያደረግን ነው ልትሉን ይሆናል። እናንተ አትሉም አይባልም፣ እንደለመዳችሁት ትሉናላችሁ። የእናንተ ይሄ ሁሉ ማለት ለኢትዮጵያ ምኗም አይደለም። እኛ ይህንን እያልን ስንጮህ ኢትዮጵያ ግድቡን ጀምራ ገንብታ ውሃ ቋጥራበታለች። እኛ ይህንን እያልን ስንጮህ ኢትዮጵያ የመጀመሪያውና ሁለተኛውን ውሃ ሙሌት ሞልታለች። ፕሬዝዳንት ሲሲ ሆይ፣ በቀደዱለት ቦይ መፍሰስ ነገና ከነገ ወዲያ አስቦ አለመጓዝ ትርፉ ጸጸት ነው። ሳይረፍድ በጊዜ ሌላ መላ ፈልግ። ግብፃዊ የፖለቲካ ተንታኝ ኢማድ አልብሄሪ ለፕሬዝዳንት አብዱልፈታህ አልሲሲ ያስተላለፈው መልእክት። በመጨረሻም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ቀደም ሲል በሌተናል ጀነራል አብዱልፈታህ አልቡርሃን የተሰየሙ የክልል አስተዳዳሪዎችን በአዲስ መተካታቸው ተሰምተዋል። ሐምዶክ ከክልል አስተዳዳሪዎች በተጨማሪ እንደ ፈረንጆቹ በ2019 በህዝባዊ አመፅ ከስልጣን ተወግደው የነበሩትና በጦር ኃይሎቹ የተሾሙትን አብዛኞች ሚኒስትር ዲኤታዎች እንዲሁም በአልበሽር አገዛዝ የነበሩ የቀድሞ ታጋዮችን መተካታቸውንም ሲጂቲኤን የጠቅላይ ሚኒስትሩን ጽሕፈት ቤት መረጃና ዋቢ በማድረግ ዘግበዋል። ውሳኔው ጠቅላይ ሚኒስትር አብደላ ሐምዶክ ከወታደሮቹ ጋር በተደረገ ስምምነት ወደ ጠቅላይ ሚኒስትርነት መመለሳቸውን ተከትሎ በወታደራዊ ኃይሉ የተደረጉ ለውጦችን ወደ ነበሩበት ለመመለስ እያደረጓቸው ካሉ ጥረቶች አንዱ ነው ተብሎለታል። ሐምዶክ የተለያዩ ለውጦችን በማድረግ ላይ ቢሆንም ከሳምንታት በፊት ከወታደራዊ ኃይሎች ጋር በተደረሰ ስምምነት መሰረት እስካሁን የቴክኖክራቶችን ካቢኔ አልሰየሙም። ይህ የሆነበት ዋናው ምክንያት የፖለቲካ ፓርቲዎችና ተቃዋሚዎች የተደረሰውን ስምምነት በመቃወማቸው እንደሆነም ይነገራል። በወርሃ ህዳር በካርቱም በተካሄደው የፖለቲካ ስምምነት ሌተናል ጀነራል አብዱልፈታህ አልቡርሃን እና ጠቅላይ ሚኒስትር አብደላ ሐምዶክ በተለያዩ 14 ጉዳዮች ላይ መፈራረማቸው ይታወሳል። ከተስማሙባቸው ጉዳዮች መካከልም ሁሉም የፖለቲካ እስረኞች እንዲፈቱና አንድ ወጥ የሆነ የሱዳን ጦር እንዲመሰረት፣ የሱዳንን ግዛታዊ አንድነት እንዲጠበቅ፣ የሽግግር ጊዜውን የሚመራው ህገ መንግስታዊና ህጋዊ እንዲሁም ፖለቲካዊ አሰራርን መወሰን የሚሉት ይገኙበታል። ክቡራን አድማጭ ተመልካቾቻችን፣ ለሰዓት ወደ እናንተ ለማድረስ የያዝናቸው መረጃዎች እነኚህ ነበሩ። በቀጣይ መረጃዎቻችን እስከምንገናኝ ድረስ እግራችሁ በረገጠው የምድር ማዕዘን ሁሉ ሰላም ይከተላችሁ ዘንድ በመመኘት ነው።